السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. ቂራአቱን በዚህ መልኩ ከቀራን አዑዙ እንዳትሉ፣ أعوذ بالله من الشيطان الرجيم ተረጋግታችሁ ማለት ነው። ቢስሚላህ እዚህ ላይ ፊሃ ሲፈት ረኻዋ ወሲፈት አሰፊር ቢስ ይሰማል አይደል? ቢስሚላህ ቢስሚላህ አይባልም። እዚህ ላይ ለፍዘል ጀላላው ይቀጥናል ከስራ ስለሆነ ከሱ በፊት ያለው አሊፈል ወስል ትባላለች። እቺ ውድቅ ነው የምትሆነው በቃላት መካከል ከሆነች ቢስሚላህ ነው የሚሆነው። ቢስሚላህ الرحمن الرحيم አንልም። ቢስሚላህ ብለን ሁለት ሐረካ ያክል እዚህ ጋር ይሳባል ማለት ነው። አርራህማን الرحيم ከሱረቱል ፋቲሃ ላይ እንግዲህ የአርራህማን الرحيم ሐ በወሰጠል ሐልቅ ነው የምትወጣው ብለናል። እንግዲህ እዛ ላይ ስለተማራችሁ ጊዜ ላለማቃጠል ቁል አዑዙ ስንል ቁል ያኔ ቋፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። ቁ ቁ ቁ አንልም። ቁል አዑዙ አንልም። ቁል ቁ ቁ የመጨረሻው ምላሳችን ከፍ ይላል። ያኔ አቅሰል ሊሳን የርተፈዕ የሚወፍሩ ፊደላታችን በምናነብ ጊዜ ማለት ነው። ቁል ቁል አሁን እዚህ ላይ እል የሚል ድምጽ ይሰማል አይደለ? ቁል በይንያ ያኔ ላም የበይንያ ሲፈት ስላላት ያኔ ሽወያ ረኻዋ ትንሽ ረኻዋ እንሰጣታል። ረኻዋ ማለት ጀረያን አሰውት ማለት ነው። ቁል የምትለው የተወሰናለቻት። ቁል አዑዙ አ ቁል አዑዙ የሚልም አለ። እንግዲህ ስናርም ከምናያቸው ነገሮች አ ይችን አ ለብቻዋ ለይተን ማለት ነው። በአቅሰል ሐልቅ በመጨረሻ የጉሮሮ ክፍል እናወጣና ከዛ ደግሞ ወደ መካከለኛው ጉሮሮ ክፍል ስንሄድ አይን ትወጣለች ማለት ነው። አዑዙ አዑ ዑ ብለን ሁለት ሐረካ ያክል ቁል አዑዙ አንልም። ቁል አዑዙ ቁል አዑዙ ብለን አንስበውም፣ ዙ አይስብም። ቁል አዑዙ ይሰማል አይደል? ቁል አዑዙ ቢረቢን ናስ ራን እናወፍረዋለን የተወሰነ ቢረቢ ቢረ ረ ቢረቢ ሳይሆን ወይም ቢሮቢ ሳይሆን ቢረ ቢረቢን ናስ። እዚህ ላይ ጉና ይባላል። ኑን ሸዳ ስለሆነች ጉና ይባላል። የተወሰነ ዜማ እንሰጠዋል። ቁርአናችንንም ላይ ስንቀራ የሚያሳምረው እዚህ ላይ ነው። ቁል አዑዙ ቢረቢን የሚለው ድምጽ የለም። በቃ ጉና ላይ ነው። እዚህ ላይ የተወሰነ በአፍንጫችን እንቆይበታለን። እዚህ ላይ ስናቆም 2 4 6 ሐረካ ያክል እንስበዋለን። ያኔ በፍጥነት እየቀራን ከሆነ ቁል አዑዙ ቢረቢን ናስ ማለት ይቻላል። በአራት ሲሳብ ደግሞ መደል ዓሪድ ልስኩን ይሉታል። ያው ይከብዳችኋል ኢንሻአላህ ተጅዊድ ስትማሩ ወይም ትንተና አክትማችሁ ትንተናው ላይ በደንብ ይተነተናል እያንዳንዱ እንትን። ቁል አዑዙ ቢረቢን ናስ ይሄ ደግሞ በአራት ቀስ ብለን የምንቀራ ከሆነ ደግሞ ኢሽባዕ ይባላል። ምን ይሆናል? ኢሽባዕ ብለናል። ቀስር ማለት በሁለት ሐረካ፣ ሙተወስጥ ማለት በአራት ሐረካ፣ ኢሽባዕ ማለት ደግሞ በስድስት ሐረካ። ቢረቢን ናስ ይሄ ስድስት ሐረካ ሲሆን ማለት ነው። ከዛ መሊኪን الناس። እዚህ ላይ ጉና አለ። ملك الناس ጉና ራሱን የቻለ የተወሰነ ቆየት እንልበታለን። ከዛ ملك ካልን ملك الناس። إله إله እዚህ ላይ إله الناس አንልም። ሁለት ሐረካ አሊፍ ሰጊር አለች አይደለ? ሁለት ሐረካ ያክል እንስባታለን። እንዴት ትሆናለች ስትነበብ? إله الناس ኢላ ላ ብለን ሁለት ሐረካ ያክል ይሳባል። إله الناس። ጉናዎችን እንዳትረሱ። إله الناس الغنة من شر من طيب معلش من شر ስንል እዚህ ላይ ከኑነ ሳኪና ቀጥሎ ሺን ስለመጣ ኢኽፋ ነው። ኑነ ሳኪናው ይደበቃል ማለት ነው ከጉና ጋር። ሚን ሸሪ አንልም። ሚን ሸሪ ጉና ሚን ሸሪ ራን ሚን ሸሪ አንልም፣ አናወፍረውም፣ እናቀጥነዋለን። ሸሪ ሪ شر الوسواس شر الوسواس ወስ ብለን የተወሰነ ረኻዋ ብለን የለ ከመጀመሪያው ወስ ቢስ እንዳልነው ሁሉ ወስዋሲ ሳናጠብቅ ባይሆን እዚህ ላይ ሸዳ እንዳይሆንብን ወስዋሲል ኸናስ ከናስ እንዳትሉ ከናስ የሚል አለ። የካፍና የዃ መውጫ ቦታዎቸው ይለያያሉ። የዃ መውጫ አድነል ሐልቅ ነው፣ የጉሮሯችን መጨረሻው ክፍል ወደ ምላስ ጠጋ ያለው ማለት ነው። ቅርቡ ክፍል ነው የሚባለው፣ መጨረሻውማ አቅሰል ነው። አድነል ሐልቅ ማለት ለምላሳችን ቀረብ ያለው የጉሮሯችን ጫፍ አካባቢ ይባል። ኸናስ ጉናዎችን እንዳትረሱ። አለዚ ዚ ብለን ሁለት ሐረካ ያክል እንስበዋለን። አለዚ ዩወስዊሱ ብዙዎቻችን የምንሳሳተው يوስዊሱ እያልን ነው። ዊ እያልን እየሳብን ምንም አይነት መሳቢያ የለውም። يوስዊሱ يوስዊሱ የምትለዋን እንዳንረሳ። ቢስ እንዳልነው يوስዊሱ في يوስዊሱ ብለን في የሚለው ላይ ሁለት ሐረካ ያክል ይሳባል። في صدور الناس في صدور الناس እያልና እናሰማ። في صدور الناس ዱ ብለንም ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ ይባላል በነገራችን ላይ ሁለት ሐረካ في صدور الناس የምትለዋን ዜማ እንዳንረሳ። من الجنة እዚህ ላይ አብዛኞቻችን ስንቀራ من الجنة በጣም ልዩነት አለው። ጀነቲ ማለት ጀና ነው፣ ጀነት ነው። ጅነቲ ማለት ደግሞ ጅኖች ናቸው። ትርጉሙን ሙሉ በሙሉ ያበላሸዋል ማለት ነው። ሚነል ጂን ከስራ ጂም ከስራ ጂ አይደለች? من الجنة والناس። በዚህ መልኩ ተለማመዱ በደንብ። ያን ብዙ ጊዜ ቢያንስ ቃሪዎችን ከፍታችሁ እስከ 30 ጊዜ ቁርአናችሁ ልክ እንደዚህ እነሱን እየሰማችሁ እየተከታተላችሁ ልብ ሙሉ ልባችሁን ሰጣችሁ ተከታተሉ። በጣም ቀላል ነው ቁርአን። አላህ Subhanahu Wa Ta'ala ምን ይላል? ولقد يسرنا القرآن للذكر فهل من مدكر። ቁርአንን በእርግጥ አግርተነዋል ይላል። ነገር ግን እኛ ንያ ይኑረን፣ ቁርአኑን ለመቅራት ንያ ይኑረን። ስልካችንን ጥፍትፍት አድርገን ለመቅራት እንሞክር። አላህ ያግራልኝ ያግራላችሁ ለእናንተም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።